ሰላም ጤና ይስጥልኝ የያሚ Kitchen ቤተሰቦች፣ እንዴት ቆያችሁ? ሰላም ናችሁ? ሁሉ መልካም ነው። ዛሬ ደግሞ ጉበትን በእኛ ቤት የጉበት ጥብስ ዱለት ጨምረን ከምናዘጋጀው ውጪ በጥብስ መልኩ ደግሞ እንዴት አድርገን አዘጋጅተን እንደምንጠቀም ላሳያችሁ ነው የመጣሁት። ለሱ የሚሆኑኝን ግብአቶች ይዤ መጥቻለሁኝ። ይሄኛው ኮረሪማ፣ የተፈጨ ኮረሪማ ነው። ይሄኛው የተፈጨ የጥብስ ቅጠል ነው። ይሄኛው ደግሞ የቀረፋ ዱቄት ነው። ይሄኛው መከለሻ ነው። ይሄ ጨው ነው። ይሄ ደግሞ ዳጣ ነው። ያው በኢትዮጵያ ውስጥ የምትኖሩ ታውቃላችሁ፣ እኛ በጣም ነው የምንወደው። ይሄኛው ደግሞ የዝንጅብልና የነጭ ሽንኩርት የተላጠ ነው። ስለዚህ በእነዚህ አድርገን ይሄ የወይራ ዘይት olive oil የምንለው ነው። ጉበቱ እዚህ ጋር እንደምታዩት ነው። ቃሪያ በደቃቁ ከትፌያለሁ። እናንተ ደግሞ እንደምትፈልጉት የተሰነጣጠቀ መሆን ይችላል። ሽንኩርት አዘጋጅቻለሁኝ። በእነዚህ እንዴት አድርገን ጠብሰን መጠቀም እንደምንችል አብረን እንማማራለን። በጣም ትወዱታላችሁ። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እናንተ ደግሞ ተጨማሪ ከዚህ የምትጨምሯቸውን የምትፈልጓቸውን ቅመሞች እየጨመራችሁ አዘጋጅታችሁ በቤታችሁ እስኪ ትሞክራላችሁ። እና እኛ በወይራ ዘይት ነው የምናዘጋጀው። አብረን እንሰራለን። አሁን ይህንን ጉበቱን ከላይ ያለውን፣ ያው እንደምናውቀው ሁላችንም ከላይ ያለውን የሚላጠውን part እናንተ እንደምትፈልጉት አድርጋችሁ ታጥቤ እጄን በደንብ ተዘጋጅቼ ነው የመጣሁት። ስለዚህ ከላይ ያለውን በዚህ መልኩ በዚች አድርገን እናነሳለን። እንደዚህ አንስቼ ሁሉንም አስተካክዬ ከትፌ መጥበሻ ላይ አድርጌ እንገናኛለን ማለት ነው። እሺ፣ አሁን ሽንኩርታችንን እናቁላላለን። ትንሽ ግን ካበሰልን በኋላ እሺ ተመልካቾቻችን፣ አሁን ሽንኩርቱን እያበሰልኩ ነው። ሌሎችንም ስንጨማምር ስለሚበስል ሽንኩርቱ ብዙ መብሰል የለበትም። ምናልባት ልጆች ሽንኩርት በደንብ ካልበሰለ የሚያስቸግሩን ካለ ማብሰል አለብን ማለት ነው። ግን ሽንኩርት ብዙም በጣም ድብን ብሎ ሲበስል ጥቅሙን እናጣለንና እንደዚህ ከዛ ነጭ ሽንኩርትና ዝንጅብል አንድ ላይ ተቀላቅሎ የተላጠውን እንጨምራለን። በነገራችን ላይ የበግ ላት ነገር እንዲህ ጮማ ነገሮችን ትንሽ ወይራ ዘይት ወይም ዘይት ሳንጠቀም እሱንም የምንፈልግ ከሆነ በሱም በደንብ ድርቅ ያለ ጥብስ ነው የሚሆንልን። እኛ በዚህ መልኩ ነው። ከዛ ከታትፌ ጨርሻለሁኝ። እሱን እንጨምራለን። እናንተ በምትፈልጉት size ታደርጋላችሁ። እኔ እንደዚህ ያለው።
በጣም ነው የሚጣፍጠው። ሞክራችሁ በእውነት በ comment ላይ ጻፉልኝ። በጣም በደቃቁ ደግሞ ለልጆች ከሆነ ከትፈን ከነዚህ ቅመሞች ጋር ጨማምረን ዳቦ ውስጥ ከተንም እንትን ማድረግ እንችላለን። እስኪ አሁን እናየዋለን። እንደምታዩት ነው። አሁን ዳጣውን ጨምራለሁ። በጣም ነው የሚያጣፍጠው ዳጣው። ሰርታችሁ ስትቀምሱት ትነግሩኛላችሁ በእርግጠኛነት። በጣም ነው የሚያጣፍጠው። በጣም በጣም ትወዱታላችሁ። በጣም ነው የሚጣፍጠው። ይሄ መከለሻ ቅድም የነገርኳችሁ እሱ ነው። ይሄ ቀረፋ ዱቄት ነው። ይሄ ኮረሪማ ነው። ትንሽ ትንሽ ከሁሉም ላይ እንደ ብዛቱ እናንተ እንደምታዘጋጁት የጉበት መጠን ብዛት ወይም ኩላሊት፣ ሌሎች ነገሮችንም ጨማምራችሁ አንድ ላይ ስታደርጉ የጥብስ ቅጠል ሁሉንም ዱቄቶችን ነው የተጠቀምኩት ቤት ውስጥ ያዘጋጀሁትን። እስኪ በጣም ትወዱታላችሁ። በጣም ነው የሚጣፍጠው። ሽታው ራሱ በእውነት በጣም ነው ደስ የሚለው። እና ያው አንዳንድ ጊዜ ለየት አድርገን ከዱለትም ጋር ሲሆን በጣም ቆንጆ ነው፣ ይጣፍጣል። አንዳንዴ ደግሞ እንደዚህ ማድረግ እንችላለን። ይሄ ጨው ነው። ጨው እናንተ እንደምትጠቀሙት መጠን፣ እኛ ዳጣ ውስጥም ስላለ ለእኔ እንደዚህ ይበቃኛል። በትንሽ መጥበሻ ላይ ትንሽዬ ብቻ ቅባት አድርጎ፣ ያው ቅባት ብዙ ሳናበዛ ብንጠቀም መልካም ነው። ለጤንነታችን የምንመገባቸውን ምግቦች በተቻለ መጠን ከእግዚአብሔር ጋር እንደዚህ እንደምታዩት ነው። በጣም ደስ የሚለው። እናንተ የፈለጋችሁትን መጨመር ትችላላችሁ፣ አለመጨመርም ትችላላችሁ። ትንሽ የምንጨምር ካላችሁ ደግሞ እንደ የዱለት አይነት ስሜት ይሰማንም ካላችሁ ትንሽ ቅቤ፣ ያው እኔ እንደምታዩት በሻይ ማንኪያ፣ እኔ ብዙ ቅባት አልወድም። ስለዚህ እንደዚህ ጨምሬያለሁ። እናንተ እንደምትፈልጉት መጠን መጨመር ትችላላችሁ፣ አለመጨመርም ይቻላል። ሁሉም ነገር ገብቷል። አሁን የሚቀረን ትንሽ ቲማቲም፣ ትንሽ ቃሪያ፣ በጣም ትወዱታላችሁ።
ይህንን ከፈለግን ከዳቦ ጋር፣ ከፈለግን ከእንጀራ ጋር፣ ከምንፈልገው ከምንወደው ነገር ጋር መመገብ እንችላለን። እስኪ አሁን ለገበታ ደርሷል። እኔ ደግሞ ይሄ ቀምሼው እነግራችኋለሁ። አሁን እንቀምሰዋለን። እስኪ ለገበታ ደርሷል ማለት ነው። ስለዚህ ስትፈልጉ በዳቦ፣ ይሄ ዳቦ በጣም ቆንጆ ዳቦ ነው። የአጃና የገብስ ዳቦ ነው። እስኪ በዳቦ በጣም ቆንጆ ነው። በጣም ትወዱታላችሁ። በምትፈልጉት ነገር መጠቀም ትችላላችሁ። ተጨማሪ የምትፈልጉት ነገር ካለ ሚጥሚጣም ዳጣም ጨምራችሁ መጠቀም ትችላላችሁ። ግን በጣም ነው የሚጣፍጠው። እስኪ ሰርታችሁ ሞክሩትና በ comment ላይ ጻፉልኝ። እናንተም ደግሞ ከዚህ በተሻለ መልኩ ካለ comment ላይም አስቀምጡልኝ፣ እንማማርበታለን። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ ስለምታደርጉልኝ ነገር ሁሉ በጣም አመሰግናለሁኝ። ስትወጡ ያው የተለመደውን share፣ like እና subscribe እያደረጋችሁ ውጡ። እግዚአብሔር ሁላችንን ይጠብቀን። ቻው ቻው።